ቢያንስ ሰው በራሱ እንኳን መጻፍ እንደማይችል ነው የተረዳሁት። አንድ ሰው የጻፈውን አንድ ባለጌ ጽሁፍ ጻፈ፣ ሁሉም ሰው ባለጌ የሆነ። የሚገርማችሁ ነገር በሰው
በመጀመሪያ ኡስታዝ ሀሰን በላይነህ የሚሰራው የትዳር ማገናኛው ፕሮግራም ላይ ትክክል ነው ወይ ትክክል አይደለም የሚለውን comment ላይ አስቀምጡልኝ። ትክክል አይደለም ካላችሁ ምክንያታችሁ ምንድን ነው? ምክንያት ሊኖራችሁ ይገባል እና እስኪ comment ላይ ግለጹ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ የመጣሁበት ቪዲዮ እንግዲህ ሀሰን በላይነህ ምንድን ነው ጥፋቱ ነው የኔ ሀሳብ ማለት ነው። ይህንን ከማለት በፊት እስኪ ቪዲዮውን አዳምጠን እንመ
የሚሰርቀው ነገር በሐላል መልኩ የሚቀመጥበት ከሆነ የሚሰርቀው ስለሚያጣ ያለው አማራጭ ሐላልን የሚሰራውን ሰውዬ አናቱን ብሎ ማውረድ ነው። እነዛኞቹን ለማግኘት ሲባል ማለት ነው። እና ያን ፕሮግራም ጀምሬ የነበረ፣ ፕሮግራሙንም ዝም ብዬ ብድግ ብዬ የጀመርኩት አይደለም። ብዙ ነገሮችን አይቼ ከግራ ከቀኝ ከኋላ ከፊት አንዳንድ የኺብራ ወይም ደግሞ ልምድ ያላቸው ሰዎችን አማክሬ የጀመርኩት ፕሮግራም ነበር። በዛ ፕሮግራም ላይ ትንሽ ሰሞኑን ያው ብዥታ የተፈጠረ ነገር አለ። አንዳንድ ወንድሞች እህቶች፣ በዚሁ አጋጣሚ የማመሰግናቸው ሰዎች አሉ። ትክክልም ይሁን አይሁን ተቆርቁረው ከታላላቅ መሻይኮች ሳይቀሩ በግል መጥተው ያናገሩኝ፣ እንዴት ነው ነገሩ፣ ከምን አኳያ ነው ምናምን ብሎ የጠየቁኝና በአግባቡ ያወራናቸው ሰዎች አሉ። አንዳንድ ደግሞ ባለጌዎችም አሉ፣ ኮፒ ይዘውልኝ የሚመጡ አሉ። በጣም ያሰብኩት የትኛውን ቦታ ያሉ እህቶችና ወንድሞች ያዘንኩበት ነገር ቢኖር ቢያንስ ሰው በራሱ እንኳን መጻፍ እንደማይችል ነው የተረዳሁት። አንድ ሰው የጻፈውን አንድ ባለጌ ጽሁፍ ጻፈ፣ ሁሉም ሰው ባለጌ የሆነ። የሚገርማችሁ ነገር በሰው ብዕር መጠቀም ይባላል ይሄ። አያችሁት አይደል? ቢያንስ በራሱ መግለጽ፣ ኮፒ ማድረግ፣ መጻፍ እንኳን ቢችል ደስ ይለኝ ነበረ። እና በሰው ብዕር ያኒ ሰሞኑን የኔ ቴሌግራም እና ዋትሳፕ አብዷል። Social media ውን በዛው መልኩ እየቀጠለ ነው ያለው። አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ ለኸይር ነገር ነው። ሚን ጃኒብ በጣም ብዙ ጥቅም አለው። እኔና አላህ የምናውቃቸው ማለት ረበል ዓለሚን ያውቃል። ከዛም ቀጥሎ እኔ የማውቃቸውን የምሰራቸው ስራዎች ማለት ነው እንጂ ከአላህ ጋር እያወዳደርኩ አይደለም። አሁን ደግሞ በዚህም comment እንዳሰጡበት ገይብ አውቃለሁ ለማለት አይደለም። እና ፕሮግራሙ በጥቅሉ አሁን ላይ እንዲቆም የተገደድኩበት ነገር አለ። እሱ ምንድን ነው? ዝም ብሎ ተራ ሰው ስላወራ አይደለም። ታላላቅ መሻይኮችን በስልክም በምንም ለማውራት ሞክሬያለሁ። የምሰራውን ነገር በግልጽ በምሳሌ አስረድቻቸው እንዴት ነው የሚል አቋም ወስደናል። መርጅ አለን። እኛ ሙስሊሞች ነን። ሐቅ ቢልሙናሰባ ከማንም ሰው ይምጣ ሐቅ ሐቅን እንቀበላለን። አመጣጡ ግን ማማር አለበት ነው። ሰውን እየተሳደብክ ሐቅ ልታስረዳው አትችልም። እኔ አልሐምዱሊላህ ረብል ዓለሚን ችግር የለብኝም። በተፈጥሮዬ ዝም ብሎ አላህ ሲፈጥረኝ የፈገግታ ባልተቤት ነኝ ብዬ መናገር እችላለሁ። እስቃለሁ፣ ችግር የለም። ሰዎቹ ጃዱ ነው እየሰደቡኝ አንተ ምናምን አንተ ምናምን እያሉኝ እኔ ሰላም ናችሁ እንደናችሁ እያልኩ በጣም አናድዳችኋለሁ። ቦግ ብለው የሄዱ እህቶችና ወንድሞች አሉ። እኔ I don't care it፣ ምንም ችግር የለብኝም። ከነሱ በብዙ መልኩ የምሻልበት ነገር ስላለኝ ማለት ነው። አያችሁት አይደለ? እየተሳደብክ ሰው ማስተካከል አይቻልም ነው። ሁለተኛ ነገር እኔ ሐቅን አልቀበልም ያልኩበት condition የለም። ማንም ሰው በኢስላህ መጥቶ ካናገረኝ እኔ መጥፎ ነገር ሰርቼ ከሆነ ያ ሰውዬ መጥቶ ከነመረጃው ጉዳዩን ከነገረኝ በራሴ ሚዲያ ስህተት በሰራሁበት ሚዲያ ያ ነገር ስህተት ነው ብዬ አውጀዋለሁ። ችግር የለብኝም። እኔ እንደናንተ ሙተዓሲብ አይደለሁም። እንደናንተ ሰው ተከትዬ የምጓዝ ሰው አይደለሁም። እንደናንተ የሆነ ቁርአን እንኳን ያላኸተመ ሸኽ ተብዬ አቡ ሙና።
እሺ ውድ ተመልካቾቼ ቪዲዮውን አዳምጠናል ማለት ነው። ኡስታዝ ሀሰን በላይነህ ሰሞኑን እንግዲህ በትዳር ጉዳይ እየሰራ ነው። በነገራችን ላይ ከአንድ ዓመት በፊት በሰራው ቪዲዮ አንዲት ልጅ ናት comment ላይ እኔ ከዚህ በፊት በሰራው ቪዲዮ ሀላሌን አግኝቻለሁ ብላ በጻፈችው መሰረት ይህ ፕሮግራም ጥሩ ከሆነማ መቀጠል አለበት ብሎ ያው በዛው ቀጥሏል ማለት ነው። ግን አሁን ላይ FB ላይ እንደዚህ X እያደረጉ እየዘቀዘቁ ፎቶ እየዘቀዘቁ እህቶቻችን ኡስታዝን ሲተቹ እያየ ነው። እና ኡስታዝም ተናዶ እንግዲህ ከኋላ እንዳስገባሁላችሁ ቪዲዮ የተናገረው ንግግር በጣም ያኔ ተሰምቶታል ማለት ነው። እና መጀመሪያ ጊዜ እኛ ይህንን ለመናገር ኡስታዝን ለመናገር ኡስታዝ ይህንን ነገር ሲሰራ ሀራም ነው ወይ ሀላል ነው ወይ የሚለውን አውጥቶ አውርዶ አገናዝቦ ነው እንጂ ዝም ብሎ አይደለም። እኛ ግን ትንሽ እውቀት አለችን ብለን ኡስታዝን ለመተቸት እንሮጣለን ማለት ነው። በእርግጥ አንድ ሰው ካጠፋ ያን ጥፋቱን መናገር ግድ አለ። የሚገርማችሁ ነገር እሱ ቪዲዮ ሲለቅ comment ላይ ሁሉም ቪዲዮ ጥሩ ነው፣ comment ኡ ጥሩ ነው። ግን FB ላይ ይሄዱና ሌላ ያወራሉ ማለት ነው። እዚህ ማሻአላህ ይላሉ፣ እዛ ደግሞ ኧረ እሱ የሚሰራው ስራ እኮ ኡስታዝ ተብሎ እንዴት እንደዚህ ይሰራል? ቆይማ በመጀመሪያ ጊዜ ይሄ ነገር እኛ ሀገር የተለመደ አይደለም፣ ባህል አይደለም። ሴት ልጅ ሀታ ጠይቃ አይደለም እንደዚህ በ social media ትዳር ተፈላላጊ ተብሎ ተለቆ ቀርቶ አይደለም ሴት ልጅ አትጠይቅም። ያኔ በባህላችንም ነው። ግን በእስልምናችን ስንሄድ ኸዲጃ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለምን ጠይቃ ነው ያገባቻቸው። ይሄ ደግሞ ኃጢአት አይደለም። ልክ ሐራም እንደሆነ፣ የሆነ ቢድአ እንደተሰራ፣ የሆነ መጥፎ ነገር እንደተሰራ አድርጋችሁ አራገባችሁት ማለት ነው። ኡስታዝም እንግዲህ ምን ያህል ተሰምቶት እንደተናገረ ሰምታችኋል ማለት ነው፣ በዚህ ጉዳይ ላይ ማለት ነው። እንደገና ደግሞ እኔ FB ም ላይ እንዳየሁት ራሱ በቃ ንግግራቸው ምንም አደብ የለውም። የሚናገሩት ንግግር ከአንድ ሙስሊም የሚጠበቅ አይደለም። በቃ ኡስታዝን እንደዚህ አይነት አውርደው እንደዚህ መናገር ከኛ አይጠበቅም ሲጀመር ማለት ነው። እያንዳንድሽ በውስጥ እየተጀናጀንሽ፣ በኢሞ እየተጀናጀንሽ፣ በሜሴንጀር እየተጀናጀንሽ፣ እዚህ ጋር ግን ኡስታዝ በሀላሉ መንገድ የምትፈላለጉ ብሎ ስም አይናገርም ወይም ፎቶ አይለጥፍም። እነዛ ልጆች በሀሳብ ከተገባቡ እሺ ትሆነኛለህ ትሆነ ከተባባሉ ያው በሸሪዓው መሰረት ቤተሰብ ይልካል እንጂ እንደዚህ በውስጥ ወይም ሀራም ነገር ሊሰሩ አይደለም። አይደለ ይሄ ነገር የሆነው? ኡስታዝ መልካም ነገር ነው ብሎ እዚህ ጋር እየሰራ እያለ እኛ ግን ትንሽ እውቀት አለችን ብለን ኡስታዝን ለመናገር በቅተናል ማለት ነው። እና በጣም የሚያሳዝነው ነገር እኔ ከታዘብኩት FB ላይ X እያደረጉ እየዘቀዘቁ ኡስታዝን አደብ በሌለው መልኩ የሚናገሩት ነገር በጣም ያስጠላል። ለማንኛውም ኡስታዝ ሀሰን በላይነህ አፍሪካ ቲቪ ላይ ታላላቅ ዳኢዎች ጋር የሚውልና በፊትም ዳዕዋ የሚያደርግልን ኡስታዛችን ነው ማለት ነው። ነገር ግን እዚህ ጋር እንደ ጓደኛችን ልክ እንደ ተራ ሰው ተነስተን ኡስታዝን በዚህ አይነት መልኩ መናገር፣ እኛ ጋር ፈገግ ብሎ እየተጫወተ ስላስተማረን እንደዚህ እንትን ማለት የሰውን ክብር መንሳት ተገቢ አይደለም። ተገቢ ነው ብዬ አላስብም። እኔ ኡስታዝ አጠፋ ወይ? ካጠፋ ስልክ ቁጥሩን አፈላልጋችሁ፣ ኋላ ስልኩን ለቋል እንደውም አይደለ፣ ስልኩን ደውላችሁ ኡስታዝ ይሄ ነገር እንደዚህ ጥሩ ነው ወይ፣ እንዴት ነው፣ ከሌሎቹም ከሸሆች ጋር አጣርታችኋል ተብሎ ቀስ ተብሎ ይነገራል። ይሄ ነገር መተው ካለበት ይተዋል ማለት ነው። እናንተ ግን አደብ በሌለው መልኩ የሚናገሩና ልክ ከባህል ጋር እስልምናን ከባህል ጋር ታገናኙ። እስልምና ከባህል ጋር አይገናኝም። እስልምና የራሱ የሆነ ሸሪዓ አለው እንጂ ባህል እንደዚህ ስላልሆነ እስልምና ጋር አጋጭታችሁ ሴት ልጅ ትዳር መጠየቅ፣ ትዳር ማፈላለግ በባህላችን ጥሩ ስላልሆነ ብለን ከባህል ጋር ማገናኘት የለብንም ማለት ነው። እዚህ ጋር ሀላሏን በዚህ በ social media ላይ ወጥቶ ሀላሏን ካገኘች እናንተ ምን አንገባገባችሁ? አንቺ ማግባት ስላልፈለግሽ የሌላዋን እህትሽን ትዳር ትዘጊያለሽ። አንተ ማግባት ስላልፈለግክ የሌላውን ወንድምህን ትዳር ትዘጋለህ። እሱ በሀላል መንገድ አላህ በፈቀደው መንገድ ተጋቡ አለ እንጂ ምን አለ? ምን አደረገ? እንደዚህ የምትወርዱበት፣ እንደዚህ የምትንጫጩት ማለት ነው። ፌስቡክ ላይማ ስብሃን አላህ እህቶቻችን፣ አንዳንድ እህቶቻችን አሉ ኡስታዞችን ከመተቸት ውጭ ሌላ ስራ የላቸውም። ይህን ጊዜ የሚያውቁት እንግዲህ ወይ አንድ ሀዲስ ወይ ሁለት ሀዲስ ይሆናል ቢጠየቁ ማለት ነው። ያንኑም ራሱ ላያውቁ ይችላሉ። Group ላይ አንድ አመት ትምህርት ተማርን። ከዛ በኋላ እኛ ኡስታዞችን ለመተቸት ፎቶቸውን እየዘቀዘቅን እነሱን ለመተቸት አንደኛ ነን። በቃ አወቅን ማለት ነው። በቃ እንግዲህ ስንት ማወቅ የሚጠበቅብን ነገር አለ። እነሱ ስንት ነገር ተምረዋል። ኡስታዞቻችን ስንት ነገር ያውቃሉ፣ ስንት ነገር ያመዛዝናሉ። እኛ ግን ሳናመዛዝን ዝም ብለን በመጣልን ብቻ የፈለግነውን እናገራለን፣ የፈለግነውን እናደርጋለን ማለት ነው። እና ይሄ ነገር ተገቢ አይደለም፣ ልንቆጠብ ይገባል። እንግዲህ ያው በፕሮግራሙ ይቀራል አይቀርም፣ ያው የኡስታዝ ውሳኔ ነው። ፕሮግራሙ ይቀጥል ካላችሁ ደግሞ comment ላይ እስኪ አስቀምጡ፣ ይቀጥል ከተባለ ማለት ነው።
ያንን ደግሞ ያው ኡስታዝንም ፕሮግራሙን ቀጥልልን ጥሩ ነው እንላለን ማለት ነው። ይቀጥል ካላችሁ፣ አይ ይሄ ነገር ጥሩ አይደለም እኛ አንፈልገውም አልወደድነውም ካላችሁ ደግሞ comment ላይ ተናገሩ። ለምንድን ማሻአላህ እያላችሁ ሌላ ቦታ ሄዳችሁ ታማላችሁ? ለምን እሱ የሚሰራው ስራ ትላላችሁ? ጥሩ አይደለም እንደዚህ ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ። አበዛሁባችሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። እና እንግዲህ ያላገባችሁም አላህ ይዘውጃችሁ፣ ያገባችሁም ትዳራችሁን አላህ ያሳምርላችሁ እያልን በዚሁ እንለያያለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።